በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሰባት አጋንንት ላወጣላት ለማርያም መግደላዊት ታየ። ርዕሳችን ነው። በምንማማርበት በቅዳሴ ጊዜ ከተነበበው ከወንጌሉ ነው አንስተን የምንማማር። ሰባት አጋንንት ላወጣላት ለማርያም መግደላዊት ታየ። ጌታ በተነሳ ጊዜ መጀመሪያ የታየው ለማርያም መግደላዊት ነው። ማርያም መግደላዊት ሰባት አጋንንት አውጥቶላታል። በሽተኛ ነበረች። መናፍስት ርኩሳን ከበዋት ነበር። አንድ አይደለም ሰባት አጋንንት ነው የነበሩባት። የሰባቱም አጋንንት ጸባያቸው የተለያየ ነበረ። ሰባቱም ተስማምተው በአንድ መስመር የያዟት ሳይሆን በተለያየ አቅጣጫ ነው የሚያስመኟት፣ የሚያሰሯት፣ የሚያስኬዷት ሰባት አቅጣጫ ነበራቸው። ይህም በሽታ የያዛት በመጀመሪያ ጊዜ ጤነኛ ስትሆኑ ጤና የምታጡት በራሳችሁ ምክንያት ይሆናል። የማርያም መግደላዊት ሁኔታ መልከ መልካም ልጅ የምትወልድ ባል ያላት እህት ነበረቻት። ታዲያ በዚህ መወደድ ሰው ይወዳታል፣ በዚህ መውለድ ልጅ ትወልዳለች አለችና በእህቷ ቀናችባት። በእህቷ ስትቀና ነው ሰባት አጋንንት የያዟት። ወገኖች አትቅኑ። ኢትቅና ላይ ለኩያን፣ በክፉ ሰው ላይም አትቅና። ለጊዜውም ኑሮ በተደላደለለት፣ ለጊዜውም የሆነለት ለመሰለ፣ ያደገ የበላ የጠጣ የተሾመ የተሸለመ በሚመስለው ሰው አትቅና። እንደ ቅጠል ይረግፋሉ፣ እንደ አበባ ይረግፋሉ፣ እንደ ጤዛ ይጠፋሉ። ኢትቅና ላይ ለኩያን፣ በክፉ ሰው ላይ አትቅና። ከብሮ አድጎ ሆኖለት በመሰለ ሰውም አትቅና፣ በድልህ ነው ይላልና መዝሙረኛው ዳዊት በመዝሙር 36 ቁጥር 1 ላይ አትቅኑ፣ ቅናት የሰይጣን ነው። መኃልየ መኃልይ ምዕራፍ 8 ቁጥር 5 ላይ ምን ይላል? ጥበበኛው ሰለሞን ፍቅር እንደ ሞት የጸናች ናት አለ። ቅናት ደግሞ እንደ እግዚአብሔር ነበልባል እንደ ሲኦል ፍንጣሪ ናት አለና። እኔ ጋር ናቸው ወገኖች። የወንቅሸቱ ውጊያ በቅናት ነው። ግዳ ባዶ በረሃ ነው። አያከራክር፣ አያነጋግር፣ አያጨቃጭቅ፣ አያጣላ። ቢቻል የሆነለት እግዚአብሔር ያደለው መደገፍ በጉልበት፣ በሀብት፣ በእውቀት፣ በበጎ ሕሊና መተባበር። ከንፈርን እየመጠጡ ደረትን እየደቁ አይ ጉድ ነገር በረሃው ቀና። የሽፍቶቹ ቦታ ያ መንፈሳዊ ጀግና ቆራጥ መነኩሴ ተራራውን ዝቅ ቁልቁለቱን ከፍ አድርጎ ኩርንችቱን ከልቶ ታሪክ አስቀመጠልን በማለት ደስታን መግለጥ ትብብርን መግለጥ ነበር። ቢቻል ባይቻል እጅን ካፍ ላይ አድርጎ እጹብ ድንቅ እያሉ መመልከት ነበር። ይህን ሁሉ ውጊያው የበዛብን ሙቱ የምንባል ቅናት ነው። ቅናት ትናንትና ደጃዝማች ቀኛዝማች ይባሉ የነበሩ ሰዎች ያለ ስራ ሲቀማጠሉ አለፉ። በከንቱ ያለ ስራ አለፉ። ተነስተው አሁን እንግዲህ መታሰቢያ የላቸውም። የበረሃው መናኝ ከእናቴ ማህፀን ከወጣሁ ጀምሮ እኔ የምፈልገው ሰርቼ ማለት ስለነበር ምኞቴን ፈጸመ ብዬ ሰራሁ። ታዲያ ስላልሰሩ በእኔ መቅናት አለባቸው። ስላልሰሩ የኔ ልጆች ዛሬ በእኔ ይቀናሉ። በእኔ ዕድል ገብተው ይታሰር ይሙት ይሉኛል። እግዚአብሔር ረድቶኝ ከዚህ ደርሻለሁ። ብኖር በሞት እንግዲህ የለኝ። በረሃው መናኝ ለመኖር አይደለም የተሰራሁት እኔ ለማለት ነው። ነገር ግን ሰው ይሞታል፣ ስራ አይሞትም። ሰው ይቀበራል፣ ታሪክ አይቀበርምና የማይሞት ስራ ለመስራት ለመከረስ የተዋሕዶ ልጆች ይሄ ነው ቅናት ነው። የማርያም መግደላዊት ችግሯ በእህቷ ላይ ትቀናባት ነበር። ይህ ሰው በዚህ ትወልዳለች፣ በዚህ ደግሞ ትወደዳለች። ምንድን በሰው ዕድል ቅን በገዛ እህቷ ተጠግታ ብትበላ መቀዳት ከተትረፈረፈው ካለው ከዕድለኛይቱ ተጠግቶ መብላት ነበር። አሁን ተያይዘን እንጥፋ ሆነ ነገሩ።
ፍርሃት ያለው ሰው ቢሆን ኑሮ እኔም እስካሁን የለውም ነበር ከእናንተ ጋር። የምፈራ ሰው ቢሆን ኑሮ ሰው ለሞት ከቆረጠ ስራ ሁሉ ይከናወናል። በዚህ እየፈራ በዚህ እየሰራ አይሞላልምና መጨከን ነው የመጣ በቃ አትሳሳት ብቻ። ለሀገርህ አትሳሳት፣ ለሕዝብህ አትሳሳት፣ ለፈጣሪ አትሳሳት፣ ለይች ለምድሯም ለቆምክባት አትሳሳት። እሷን እኮ ትጠይቀናል። በምድሯም ላይ ክፉ ነገር አትስራ። በሰማይም ተዘርግቶ በሚመለከት ክፉ ነገር አትስራ። ሌላው ቢደነፋ ዝም ብለህ ተው እባክህ፣ እንዳመጣጡ ይመለሳል። ይህ ነው ዓላማችን ጉዳይ። ሰባት አጋንንት ላወጣላት ለማርያም መግደላዊት ታየ ጌታችን ኢየሱስ ክርስቶስ። ይህ ሴትዮ በሽታዋ ልንገራችሁ፣ እናንተ አሁን ስንት በሽታ ስንት መናፍስት ርኩሳን ይኖርባችሁ ይሆን? ታውቁታላችሁ? በብርጌድ ትጠሩታላችሁ፣ ወይም 30,000፣ 20,000፣ 7,000 ጥላት ትሉታላችሁ። ወንቅሸት ሲገባ ደግሞ እየቀነሰ ይሄዳል። ወደ 100፣ ወደ 30፣ ወደ 20 እያለ ይሄዳል። መጨረሻ ዋነኛው አውራው ይቀራል። ቀንዱን ስሎ ክንፉን እያርገፈገፈ ዋነኛው ይቀራል። ዋነኛው ደግሞ እየደከመ ሲሄድ እውር ቆማጣ መስሎ ይታያቸዋል። ኃይሉ እየደከመ ሲሄድ ነው እንጂ የእሱ አይነት ጠፍቶ እንዳይመስል። ደካማ እኮ በህልማችሁ ስታዩት ድብልብል ያለ እጅ እግር የሌለው እየመሰለ፣ በጸሎት ኃይል በቃል ኪዳን እየደከመ ሲሄድ ነው። መጨረሻ ላይ ከበረታችሁ ያም ጉንድሹ ጠፍቶ ሲሄድ ታዩታል። ያን ጊዜ ነፃ ትወጣላችሁ። ነፃ ለመውጣት ያብቃል። ጠንቋይ የሰደዳችሁ ስንት ሰዎች ናቸው? ወንቅሸት ብሎ ጠንቋይ የሰደዳችሁ ጠንቋይ ትወዳላችሁ አይደለም? አዎ፣ ጠንቋይ የቅርብ ረዳታችሁ ነው። እኔ ሞኙ ነኝ ዝም ብዬ እንደው ዝም ብዬ ገለው እንደው ስም ከቤት ሳይ ኖርኩ እንጂ የጠንቋይ ነገር ቦታችሁ ገንዘባችሁም ያለቀ በጠንቋይ ነው። እና ብዙዎችን አሁን ጠንቋይ የሰደዳቸው ሰዎች አሉ። ወንቅሸት ጠንቋይ ወደዚህ ቢሰድ ይሄ ቦታ ማንም የሚመጣ ሰው ስለሚድን ይሄማ ጠንቋይ ጠንካራ ጠንቋይ ነው ይባላል። ወዚህ የመጣ ሰው ይድናልና። የቤተ ክርስቲያን ሰዎች ግን በየቤቱ በየመቃብር ቤቱ ያሉ መነኮሳት ወደ ወንቅሸት አይሰዱም። ገንዘብ ተሰጥቷቸው ወንቅሸት እንዲደርቅ ወንቅሸት እንዲጠፋ የወንቅሸት ምቀኞች ተራ ላይ ተመስርተው መጀመሪያ የወንቅሸት ጠላት ያለ አንበሳሜ ከተማ ያ አንበሳሜ የተመሰረተው ዛሬ ዓለም አቀፍ ሆኖ ተበትኗል። ምንም አያደርገኝም። ታዲያ በየደብሩ በየቤተ ክርስቲያኑ ጸበል እየመሩ የሚሰዱ ሰዎች አሉ አይደል? ወደ ወንቅሸት አይሰዷቸውም። ለምን? ወንቅሸት እንዲጠፋ ነው ዓላማው፣ እንዲደመሰስ ነው ዓላማው። ግን የሚያጠፋው ይጠፋል፣ የሚያፈርሰው ይፈርሳል። ውድ የተዋሕዶ ልጆች፣ ቅድም ስነ ጽሑፍ ያነበበችው ታኅሳስ 22 የካቲት 29 አይረሳም ማለት አይደለም። ትረሱታላችሁ፣ ትረሱታላችሁ። ታኅሳስ 22 ሽጉጥና ቦምብ ቢላዋ ይዘው ሲጠብቁ እንዴት ፈሩኝ! እንዴት ግን እኮ ይሄ እኮ በጣም ያስደስታል። ያኮራል። ስለፈሩኝ እኮ ነው ቢላዋና ሽጉጥ ይዘው የቆዩኝ አይደል? ይሄ ደካማ መነኩሴ ቢሉኝማ ዝም ብለው ነበር የሚጠብቁኝ እኮ። የበረሃው መናኝ ባለ ግርማ ሞገስ። ባለ ግርማ ሞገስ ባሕታዊ ተጨነቀች አለ ምድር ተጨነቀች። እኔ እስካልፍ ድረስ ተጨነቀች። ጠበባት፣ ጠበባት መሬቱ ታወኩ። ብዙ ሰዎች ግራ ገባቸው። እኔ ሙትት ብል አሁን ያላቸው ደስታ ብዙ ሰዎች አያቺ የካቲት 29 የብዙ ሰዎችን ሀሳብ 17 ዓመት ሲጠነካከሩ ሲያሰሩ ሲተበትቡ የኖሩበት ነገር የፈረሰባቸው ያቺ የካቲት 29። እኔም አያቸዋለሁ፣ እነሱም ያዩኛል። እረፍት የላቸው፣ እንቅልፍ የላቸው፣ ይቃትታሉ። አሁን ደግሞ ሌላ ጀምረዋል። ተስፋ አይቆርጡም። እኔ ካልጠፋው ተስፋ አይቆርጡም። ወንቅሸት ካልፈረሰ ተስፋ አይቆርጡም። እኔ ብጠፋም አሁን ወንቅሸት መፍረስ አለበት። አባ ዮሐንስ የሰሩት መባል የለበትም። መድኃኔዓለምን አባ ዮሐንስ የሰሩት መባል የለበት። ሲቸግራቸው ጠሩኝ፣ ሲያቅታቸው ሲሰራ ደግሞ ቅናት ያዛቸው፣ ተቃጠሉ በቅናት። ወይ መስራት ነበር ጀግና ማለት። የተወለዱበትን ሀገር አከናውኖ መስራት ነው ጀግና ማለት።
የበረሃው መናኝ ቃጭል አላንኳኳ፣ ስዕል ዘርግቼ አልለምንም። በድሌ ነው የምኖር። የሰራ ጌታ እግዚአብሔር ባርኮኛል። ማርያም መግደላዊት እዚህ ሁሉ ያደረሳት በእህቷ ስለቀናች ነው እንጂ አትቅኑ። እሺ፣ ኧረ ደመቅ አድርጋችሁ አትቅኑ፣ አትቅኑ። ለአንቺም ዕድል አለሽ። እሺ፣ ብትሰሪበት ወይ ይበልጣል ዕድል። ለአንተም ዕድል አለ፣ ብትሰራበት ወይ ይበልጣል ያንተ ዕድል። ስላልሰራህበት፣ ስላልፈተንከው፣ ስላላየኸው እኮ ነው። አንተ ባየኸው በእህትህ በወንድምህ ከመቅናት በራስህ ዕድል ተጠቀም። እኔ በራሴ ዕድል ነው የምጠቀም። ገና ብዙ ነገር አለ፣ ብዙ ዕድል አለ ገና ያልታየ፣ ያልተቀመሰ፣ ያልተለቀ። እግዚአብሔር እንዲህ ምን ላድርግልህ እያለ ነው። አያዘኝ ጌታ፣ ምን ላድርግልህ እኔ ምን ላድርግልህ? ሰይጣን ምቀኜ፣ ሰይጣን ፈንዳ በል እስቲ ምን ታደርጋለህ? ቅልጥል ቅጥልጥል በል ምን ታደርገኛለህ? እኔ እኮ ወንቅሸት ረግጬ ሌላ ሀገር መሄድ አይደለም። ብሞት ወደ ጌታ ነበር። ጭንቀቱ ምንድን ነው ታዲያ? ብሞት እኮ ወደ ሕያው አምላክ ለእረፍት ነው እኮ የምጠራው። ምላሽ እንደተጠራች ሙሽራ እኮ መላእክት እያሸበሸቡ ነው የሚቀበሉኝ እኮ። ድንግሉ ሰነፍ ያልታደለ በሰው ዕድል ትቀናለህ። ብሞት እኔ እኮ መላእክት እያሸበሸቡ ክንፋቸው ወደ ሕያው እግዚአብሔር ለመነጠቅ እኮ። ለእኔስ እረፍት ነበረ። ለእኔስ እናንተ መለየቱ ከእናንተ መለየቱ ይጨንቀኛል እንጂ ለእኔስ እረፍት ተገኝቶ ነው ሞት ደግሞ። አባ ዮሐንስ ሞቶ እስከ መቼ ሞተ መደንፋት ሞቱ ባልሞቱ መቼም አልሰራባት ትችላለህ። ጫት ስትቅም ላይ መሸት መሸታ ስታጋፋ የመሸት መቼም አልሰራበት ብሎ ቅሬ የኔ መኖር ቀበረህ እንዴ? ብቸኛ ባይተዊ እኮ ከማንም ትከሻ ላይ እኮ የምትቀማጠል እንዳልመስልህ እቺ እጄ እኔንና እኔን ከእኔ ጋር ያሉት የምታስተዳድር ለስራ እንቅልፍ የሌላት ትጉህ መንፈሳዊ ጀግና የበረሃው መናኛ ዮሐንስ። ደንበርህን አልገፋሁ፣ መሬትህን አልወሰድሁ፣ ሹመትህን አልቀማሁ፣ ገንዘብህን አላታለልሁ፣ ሳንቲምህን አላጭበረበርሁ። ኧረ በምን ታገኘኝ ቢሆን በምንም አታገኘኝም። ዝም ብለህ ነው የምትዳክር። ልፋ ልቅስ ለልፋ ጽፏል። ከአንድ ቅማንት የተመዘገብክበት ዋነን ስለሆነ ያው የተጻፍክበት ነውና ዲያብሎስ ሲያተጋ ይኖራል። ለማፍረስ፣ ለመስራት አይደለም፣ ለማፍረስ፣ ለማደናገር፣ ለአሉባልታ፣ ለውሸት፣ ለሐሜት፣ ሰውን ለማሸማቀቅ ያቀላጥፍሃል። አልታደልክምና። የታደለውማ እንዲህ አይነት ታሪክ ያስቀምጣል አይደለም? ምን ቆርጦኝ፣ ምን ጨንቆኝ፣ ያ ሁሉ ወሬ ሲወራ የደነገጥኩበት ሰዓት የለም። ብኖር እሰራለሁ፣ ባልኖር ወደ ጌታዬ ነው የምሄደው። ምንድን ነው የሚያስጨንቀኝ? በእኔ ላይ ያለ ሴራ ያሴረ ያማም የጠላም ደግሞ በጊዜው መጠየቁ አይቀርም። ተጠያቂ ነው ብቻ አይደለም። እኔ እንኳን ታማኝ ውድ ኢትዮጵያዊ እንኳን ተጠይቄያለሁ። እንኳን ውሸታም ውሸታም ነው የማይጠየቅ ከቶ በደንብ ይጠየቃል። ደግሞም ሕይወት አስተምሮኛል። ሕይወት አስተምሮኛል። ከዚህ በፊት እንደፈለጉ ሲሆኑ የነበሩ ሰዎች ሲጠየቁ ደግሞ አያውቁትም፣ አይገባቸውም። አሁን ደግሞ እንደፈለጉ ሲሆኑ ዞሮ ሲጠየቁ ነው ያየሁት እኔ። ታዲያ በእኔ ላይ የተረማመደ ጣቱን የቀሰረው በግድ መጠየቁ አይቀርም። እች ምድር ትጠይቀዋለች። የአቤል ደም ወደ ሰማይ አምላክ ጮኾ የለም እንዴ? የአቤል ደም ወደ እነሆ ወንድሜ ቃየል ገደለ እያለ ደሙ ጮኋል። የእኛም ደማችን ይጮኋል። የእኛም እንባችን ይጮኋል። እኛም ጩኸታችን ሰማይን ያጥለቀልቀዋል። አታታ አታጭበርብር፣ ሰርተህ ብላ እያንዳንድ ንቅስ እንደ በረሃው መናኝ እንደ አባ ዮሐንስ ሰርተህ ብላ ንቅስ። ማርያም መግደላዊት ሰባት አጋንንት የያዛት በእህቷ ስለቀናች ነው። አትቅኑ።
ጥሩ ትዳር ባላቸው አትቅኑ። ጥሩ ሀብት ባላቸው አትቅኑ። ሰው በሚወዳቸው ሰዎች አትቅኑ። በራሳችሁ ዕድል እደሩ እላችኋለሁ። ለመጀመሪያ ተግባባን? ተስማማን? እኔና እናንተ ከምንኩስና በቀር እኮ ምንም ማንስማማበት ነገር የለም። የሚከብዳችሁ የቆብ ብቻ ነው እንጂ የፈለገ አይናችሁን አውጣችሁ ትሰጡኛላችሁ። አልጠረጥራችሁ። እንዲያው እጄም የሚቀጠል ይሆን እጃችሁን ትቀጥሉልኛላችሁ። አሁን የምንኩስና ነገር እንደ ምንኩስና እንኳን ወጣቱ የ70 ዓመት ሽማግሌ ቄስ በሚስቴ ብቻ መነኮሰ። ግድ የለም፣ በዚህ ባላችሁበት እንስማማለን። ውድ ኢትዮጵያውያን አይዟችሁ፣ በዛው በያለንበት ከተግባባን ምን አለ ስራውንም ይመራል እኮ። ወግሸትን የጾታ ልዩነት፣ የእድሜ ልዩነት፣ የስራ ልዩነት አይለየውም። ሁላችንም ክንዳችን አንድ አድርገን እንሰራዋለን፣ እንገነባዋለን፣ ገና ታሪክ እናስቀምጣለን። የማርያም መግደላዊት በሽታ ልንገራችሁ። መንፈሰ ትዕቢት፣ የመጀመሪያው ትዕቢት፣ ትዕቢተኛ ነበር። መንፈሰ ጽርፈት፣ ጽርፈት ማለት ተሳዳቢ ናት፣ አላፊ አግዳሚውን ትሳደባለች። ሶስተኛው መንፈሰ ቅናት፣ በእህቷ ትቀናለች፣ በአላፊ በአግዳሚ ባየችው በእስራኤል ቆንጃጅቶች ሁሉ ትቀና ነበርና መንፈሰ ቅናት። መንፈሰ ትውዝፍት ይላልና የምንዝር የኃጢአት ልብስ ለመልበስ ኋላና ወገብና ፊትና ኋላዋን እያየች ልብስ ፋሽን በመቀያየር፣ መንፈሰ ትውዝፍት፣ ልብስ እየቀያየረች ሰዎችን ለመጣል ልብስ በመኳኳልና ልብስ በመቀያየር ወንዶችን ለማሳሳት በጽኑ። እንደገና ሌላው መንፈሰ ዝሙት፣ እየለባበሰች ዝሙት ትሰራ ነበር። በመንገድ ላይ አላፊ አግዳሚውን ትጥለው ነበር፣ ታሰናክለው ነበር። ለትዳር አይደለም፣ ለሚጠቅም አይደለም፣ ወልዶ ለማሳደግ አይደለም። ልብስ እየለባበሰች መንፈሰ ዝሙት፣ የዝሙት መንፈስ አድሮባታልና በየመንገዱ ይጥላት ነበር። በኃጢአት የታወቀች ናት። ስንት ቆጠርኩላችሁ? አራት፣ አምስት። ሴትዮ አምስት ሳይሆን አይቀርም። ትዕቢት፣ ጽርፈት፣ ቅናት፣ ትውዝፍት፣ ዝሙት ብዬ አራት አምስት ነው። እንዳላችሁ እኔ መቁጠር አልችልም። ሳንቲም የሚቆጥር ነው ቁጥር የሚችል። እና አምስት ስንት ቀረኝ? እንግዲህ የቀሩትን ልንገራችሁ። አምስትም ሆነ አራት ግድ የለም እሞላላችኋለሁ። ሌላው መንፈሰ ሐሜት፣ ሲመጣ ደረቱን እያየች ታማዋለች፣ ዞር ሲል ባቱን እያየች ታማዋለች። ሐሜት ነበረባት። ስድስት በልና መጨረሻው ደግሞ መንፈሰ ሐሰት፣ ውሸታም ናት። እንደሚያለች ቀጣ ውሸታም ናት ነበረች። መንፈሱን ነው የምላችሁ፣ ሴትዮዋን አይደለም። መንፈሱ እንዲህ አይነት ያደረባችሁ ሰዎች ያላችሁ አይደለ? ልም ያላችሁ ቀጣፊዎች የላችሁ? አሁን አመናችሁ። ልም ያላችሁ ቀጣፊዎች ቡናዋን ትይዙና አሪፍ ስተው መንፈሰ ሐሰት፣ መንፈሰ ሐሜት፣ ሰው ማማት ምን ያደርጋል? ሰው ተፈቀደም እኮ፣ እንኳን ልትገለው ልታማው አልተፈቀደልህም። እንግዲህ የሁሉ መንፈስ ይዟት ነበር። ይህ ሁሉ መንፈስ የያዛት እንጂ ሰራችበት ማለት አይደለም። ለዚህ ሁሉ መንፈስ ትዕቢት፣ ቅናት፣ ትውዝፍት፣ ዝሙት፣ እንደገና ደግሞ ሐሜት፣ ሐሰት። ይህን ሁሉ መንፈሱ ያሳማችኋል አይደለ? እንደገና ደግሞ ያስቀናችኋል። እንደገና ደግሞ ከዚህ በላይ የለም ያለ ትዕቢት ይወጥራችኋል እስክትፈነዱ ድረስ። እንዲሁ ትዕቢት ይህ ሁሉ የመንፈስ ውጊያ ነው። አውቃችሁታል። የመንፈስ ውጊያ። ሰይጣን በሰው ላይ ፈረስና በቅሎ አይጭንም። ዲያብሎስ ታንክና መትረየስ አያዘጋጅም። የመንፈስ ውጊያ ማለት ይሄ ነው። ትዕቢተኛ ያደርጋችኋል። ቅናት ይይዛችኋል። በአባ ዮሐንስ ቅንት፣ በወንቅእሸት ቅንት፣ በየመንገዱ ጸበል መክፈት ለማስቀረት አባ ዮሐንስ ወይ ንክት እንዲሁም በነካችሁ ቁጥር ንኪኝና ላሳይሽማ በነካሽን ቁጥር በገፋሽን ቁጥር ደካማዋን ትግፋኝ የደከመችው ባቁማ ነካ አድርጋ ብትገፋኝ ተክላይ ነው የምትሄድ። አስማምታ ተክላይ ነው የምትሄድ ሰው። የተከለው ተክል አይደርቅም ይላልና በማቴዎስ ወንጌል ምዕራፍ 15 ቁጥር 13 ላይ አብ የተከለው ተክል አይወድቅም አይደርቅም አይደል እንዴ? የሰማይ አባታችን የተከለኝ ሰው ነኝ እኔ። አጥማት አባት አጎታችን መድኃኔዓለም የተከለኝ ተክሉ ግን እናንተን ለማገልገል ነው። ከእኔ ይልቅ እናንተን ይወዳል ጌታ። ገብቷችኋል? ከእኔ ይልቅ ለእናንተ ይጨነቃል። በሰይጣን ታስራችሁ፣ በዲያብሎስ ተሰብስባችሁ፣ በመናፍስት ርኩሳን ተይዛችሁ ማሰብ የሚችለው አይምሮ እንዳያስብ፣ መስራት የሚችለው አካል እንዳይሰራ፣ መናገር የሚችለው አንደበት ተዘግቶ፣ ትዳር መያዝ የምትችሉት ትዳር አልባ፣ መውለድ የምትችሉት ማህፀናችሁ ተዘግቶ ስላየ ጌታ ስለ እናንተ ተጨነቀና እኔን ምስኪኑን ከፊታችሁ አቆመ። እኔን እንደናንተ አድርጎ ቢወደኝ ምን እናንተን እኮ ነው ያመለጠው፣ እናንተን እኮ የወደደ። አቤት ጌታ ሰ በመታረቁ ስሜት አድርጎ ይወዳችሁ ነበር። እየተወላገርሽ ተወዳጅ እየተወላገርሽ መሸት አስጠጣ እየዋል ጫት እየቃም ሲጃራ እያጨስ እናት አባትህን እያንገላታ ዝሙት እየፈጸም ሙስና እየበላ እግዚአብሔር እንዲወዳችኋል። እናንተ ለማዳን ሰባኪ ወንጌል መልካም እረኛ ላከ ጌታ መድኃኒዓለም። ታዲያ አንዳንድ ጅል ሰው ፍቅር አያውቅም ነው፣ ሲወዱት የማይወዳል ልጅ ወደዳችሁ ውደዱ እባካችሁ። ሰይጣን እያሰቃየ ትወደዋለህ። ጠንቋዩ ገንዘብህን እየዘረፈ አረቃቀ ታደገድግለታለህ። እግዚአብሔር በፀሐይ አብስሎ በዝናብ አብቅሎ እንዲህ አድርጎ እንኳ ያስመስሎ ሳለ አትወዱትም። ለምን ይሆናል? ለምን ቆያችሁ? በመጨረሻ ሰባት አጋንንት ላወጣላት ለማርያም መግደላዊት ታየ። ጌታ ኢየሱስ ክርስቶስ ከሙታን ተለይቶ ሲነሳ መጀመሪያ ያየችው ማናት? ማርያም መግደላዊት ናት። ሰባት አጋንንት ያወጣላት ያቺ የታደለች ታማኝ፣ ስለ ነገር መስቀሉም ከመስቀሉ አብራ ደሙ ሲንጠፈጠፍ ያየችው የታደለች ማርያም መግደላዊት ናት። እንደሷ ለመሆን ያብቃ። እንደሷ ለመሆን ያብቃችሁ። እናንተ እነ በልቶ ካጅ እና አድርጎ ሀጅ ወንቅሸት በሽታሽን ታራግፊና አንድ ቀን እኮ ወንቅሸት ነገር ብለሽ አታስቢም እኮ። ጤናሽን ካገኘሽ በኋላ ቤቴ ልጆቼ ከማለት በቀር ወንቅሸትን ምን አገኘው? ምን ችግር ገጠመው ይሆን? ምን እንርዳው? ምን እንተባበር? ለምን ማህበር እኮ እያቋቋማችሁ የነበራችሁ በየሀገራችሁ ሲሄድ እኮ መረሳት አለበት እንዴ? ያንቺ በረሽን ታራግፎ ድነሽ መርሳት አለብሽ። ማርያም መግደላዊት እናታችን ቅድስት ማርያም መግደላዊት እንዲህ አላደረገችም። ያዳናትን ሰባት አጋንንት ያወጣላትን ጌታ ለማገልገል ቤት መቅረት የለም በቃኝ አለም በቃኝ ብላ ተከተለችው። ወንዶች ጌታ በተያዘ ጊዜ ወንዶች ሁሉም ጠፍተዋል፣ ሁሉም ተበትነዋል። ማነው የተገኘ? መንፈሳዊ ጀግና ዮሐንስ ወልደ ነጎድጓድ ነበር አብሮ የተገኘ። እናቱ ድንግል ማርያም፣ ሰሎሜ፣ እንዲሁ የያዕቆብና የዮሳ እናት፣ እነዚህ በእግረ መስቀሉ አብረው ተገኝተዋል። ሌላ ሁሉ አገልጋዮች ሁሉ ተበትነዋል። ፈርተው እንዳይደበድቡን እንዳይዙን ብለው ጌታ ሲያዝ ሁሉ ተበተኑ። ማርያም መግደላዊት ግን ከእግረ መስቀሉ ስር አብራ እሱን የገደለ ይግደለኝ አለች። እንዲህ ነው ክርስትና። እሺ፣ እንዲህ ነው እምነት ሲሆን መንኩሳችሁ መንናችሁ ወንቅሸትን ማገልገል የኔ ጀርጋዳ መንፈሳዊ ጀግና ውድ ኢትዮጵያዊ እየዳናችሁ ከሚሄድ ሲሆን ወንቅሸት ሆይ ብረሳሽ ቀኜ ተረሳሽ ባላስብሽም ምላሴ ከተናጋሪ ትጣጋለ። እንዲህ እንዲህ ወንድም ዘመድ ልጅ የሌለኝ አድርገው ሲያርገበግቡኝ ሲያቃጥሉኝ ድራ አንበሳሜ የተመሰረተው የወደቀው የበቀለው መርዝ አዲስ አበባና ባህር ዳርና አጠቃሎ ዛሬ ወንቅሸት ይፍረስ ይፍረስ ይባል ይሆናል። መጽሐፍ ቅዱስ ይላልና ኢይከብር ነቢይ በሀገሩ፣ ሰዎች በቤተሰባቸው በሀገራቸው አይከበሩም አይወደዱም ይላልና ሚክያስ ምዕራፍ 7 ቁጥር 6 ላይ። ሰው በቤተሰቡ ወንድም ወንድሙን አሳልፎ ይሰጠዋል። እናት ልጇን አሳልፋ ትሰጠዋለች። እነሆ በብብትህ ከምተኘው ከሚስትህም እንኳ ነገርህን ደብቅ ይላል መጽሐፍ ሚክያስ፣ ነቢዩ ሚክያስ። ለሚስትህም ቢሆን ተጠንቅቀህ ኑር፣ ወንድምህንም ባልንጀራህን አትመነው፣ ተጠንቀቀው። እንዲያውም ጸሩ ለሰብእ ሰብአ ቤቱ፣ እንዲያውም የበለጠ ጠላቱ ለሰው ዘመዶቹ፣ ወገኖቹ፣ የአገሩ ሰዎች ናቸው አለ። የሀገሩ ሰዎች ናቸው። ምቀኛ ሰው ይወጣ የማይወድ ይላል ሚክያስ ምዕራፍ 7 ቁጥር 6 ነው የተጻፈው ማለት። ወደድክም ጠላህም ተቀበልኸውም እምቢ አልክም እኔ መጽሐፉን ያነበው ማቴዎስ ምዕራፍ 10 ቁጥር 36 ላይ ጸሩ ለሰብእ ሰብአ ቤቱ፣ የሰው ጠላቶቹ ቤተሰቦቹ፣ እናት አባቱ፣ እህት ወንድሞቹ፣ የሥጋ ዘመዶቹ፣ የአገር አብሮ አደጎቹ ጠላቶቹ ይሆኑታል አለ። የተጻፈውን ለማንበብ አልከለከልም፣ እነግርሃለሁ፣ ገና አግታለሁ ብሏል ጌታ። እንደምን ቆያችሁ? እንደምን ቆያችሁ? አንተ አሁን አራት 40 ዚንጎ ቆርቆሮ ከሰራ አቤት ጎረቤት ራሱን ነው የሚያውቅ፣ ራሱን ነው የሚመጣ ራሱ ሁለት በሬ ካለ ቅዳት እዞ ስለሚሸነሽነው ቅዳት በቃ ስንሟለንለት ነው ደስታቸው፣ ስንወድቅ ነው ደስታቸው። እንዲህ መሬት ዘን እየተነሳ ፊታችን ጠውልጎ ከስተን ስንታይ ያን ጊዜ ሰይጣን ያደረበት ሰው ደስ ይለዋል። ተመልከቱ፣ እንዲህ ቦርካ ቦርካ ስንል ያሰብነው ሲከናወን፣ ተራራው ሲቀና፣ ገዳሙ ሲቀና፣ ሕዝብ ዮሐንስ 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 ሲል በቅናት ተቃጠለ። ገና ገና ቃጥለዋለሁ። ሰይጣን ነዳጅ ጨምሬ ነው የሚለበ። ምርኩስ ለመሱ ላስደስት እኔ ጀግናው መንፈሳዊ ደግሞ ለሰይጣን አንተ ከዚያው የአባቴ አምላክ የእናቴ አምላክ አደግ ልጅነት እንጂ እኔ ከልጅነት የለቶኝ ያውቁ የአባቴ አምላክ የአባቴ እናቴ አምላክ እግዚአብሔር ብቻ ነው። የሰማይና የምድር አምላክ የሰራዊት ጌታ እግዚአብሔር ብቻ ነው። ወይ መጀመሪያ ሰባት አጋንንት ላወጣላት ለማርያም መግደላዊት ታየ። ጌታ ኢየሱስ ክርስቶስ ትጋቷን አይቶ፣ ፍቅሯን አይቶ፣ አገልግሎቷን አይቶ፣ ጭካኔዋን አይቶ፣ ድፍረቷን አይቶ ለማን ታያት? ለማርያም መግደላዊት ታየ። እንዲህ ፍቅር ቢኖራችሁ የወንቅእሸት በረከት ያርባችኋል። እሺ ወገኖች፣ ተጠረተው እየዳናችሁ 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 ከጠላት ጋር አብራችሁ አትተባበሩ። እየዳናችሁ አትሙነ። እኔ አልጎዳም ወገኖች፣ ከኤችአይቪ የተፈወሱ ናቸው። 94፣ 96፣ 98 ከኤችአይቪ በዚህ ገዳም ላይ የተፈወሱት ናቸው። በአንድ ቁጥር ወንቅእሸትን ለማፍራስ አሙሲት፣ ዓርብ ገበያ፣ አንበሳ ሆነው እንዲህ ወንቅእሸትን በጦር ሊወጉት የሚያምዘገዝጉ ከኤችአይቪ የተፈወሱት ናቸው። ልንገርህ ቁርጡ ከኤችአይቪ የተፈወሱት ዋናው ወድቀው ደርቀው ፈዘው ደንግዘው የነበረ ወንቅእሸት ባርኬ መክሬ ሰድጃቸው ስራ የያዙት ዛሬ ወንቅእሸትን ለማፍረስ፣ አባ ዮሐንስን ለማጥፋት፣ ለመግደል አልገደለም። እስኪ ንክት ያለ አንድ ልጅ ወልዶ እኮ ይከበራል አይደለም? እኔ እናንተ አባት ማንም ይገለኛል? እኔ እናንተ አባት የጀግኖች አባት። ሰባት አጋንንት ላወጣላት ለማርያም መግደላዊት ታየ። አይታ ያን ጊዜ ተወልጄ ቢሆን ነው። ከዚህ ከመጨረሻው የዘመን አሰርፎ የዘመን ቀባሪ ተወልጄ ዘመን ከተንጠፈጠፈበት ጊዜው ካለፈበት ተወልጄ ይኸውልህ እቃትታለሁ እንጂ ያን ጊዜ ቢገኝ ኖሮ ማርያም መግደላዊት የታደለችው ሄደች ከጌታ መስቀል በዕለተ ዓርብ ከመስቀሉ ስር ነበረች። እንዲህ እንባዋን እያፈሰሰች እየወደቀች እየተነሳች መታደል ነው የጌታን መከራ ማየት፣ እያለቀሱ ማየት። ዛሬ እንኳን በሕሊናችሁ ሳሉትና ስለ ጌታ መከራ አልቅሱ ወገኖች። ዛሬ ሰሞኑን ትንሣኤ ነው። ሰሞኑን ማልቀስ አያስፈልግም። ነገር ግን ዮሐንስ ወልደ ነጎድጓድ 70 ዓመት ሙሉ ያለቅስ ነበር ነገረ መስቀሉን እያሰበ። እና በመጀመሪያ ሁሉም ትንሣኤውን ለማየት ጓጉተዋል። ዮሐንስና ጴጥሮስ ወደ መቃብሩ ሮጡ። መቃብሩን አዩ። መቃብሩ ተከፍቷል። ኢየሱስ ክርስቶስ ግን የለም ነበር። ማን ወሰደው? ምን ሆነ እያሉ ይጨነቁ ነበር። ደነገጡ። ማን ያለ? ያን ጊዜ ማርያም መግደላዊት ገስግሳ ሄደች። ስትሄድ ነጭ ልብስ እየለበሰ እንደ መብረቅ ፊቱ የሚጋረፍ እንደ በረዶ አጣቢ ከሚያነጣው በላይ ነጭ ልብስ የለበሱ ከራስጌና ከግርጌ ሁለቱም መላእክት ቆመው ነበር። ከእኔ ጋር ናቸው ወገኖች። ያን ጊዜ እያለቀሰች ጌታዬን ወዴት ወሰዱት? ጌታዬ የት ሄዷል? ከመቃብር የለም፣ መቃብሩ ተከፍቷል። የተከፈለበት የተልባ እግሩ ልብስም ወድቋል። የት ሄደ ጌታዬ እያለች ያስተማራት ሰባት አጋንንት ያወጣላት አይደለም ወገኖች? እኔና እናንተ እኮ እግዚአብሔር አይበለው እንጂ ካለ ክፉ ነገር አንለያይም እኮ። እግዚአብሔር አይበለው። እግዚአብሔር መለያየታችን ያርቅልን። እንዴት እንዴት ቅድም በተደጋጋሚ የተናገሩት ምንድን ነው? ወርቅና ብር አይደለም ለአባ ዮሐንስ እድሜያችን፣ እኛ አንሰራበትም፣ እርሳቸው ግን ይሰሩበታል። በቆዩ በዋሉ ባደሩ ቁጥር ይሰሩበታል። የለም ብሰራም ባልሰራም ግን እኔንም እናንተንም አብሮ ያቆየን። እኔስ ብቻዬን እዚህ ጫካ ምን ውበት አለኝ? ምን አቅም አለኝ? ለእኔም ጌጤ፣ ኃይሌ፣ ጉልበቴ፣ ሀብቴ፣ ስጦታዬ፣ ግርማ ሞገሴ ማን? እናንተ ናችሁ። ያለ እናንተ ዘንድሮስ ድራ አንበሳሜ ላይ የተበጠበጠው መርዝ ዘንድሮስ ጭልጥ ግልጥ አርጎ አጥፍቶ ነበር አይደል? በእናንተ እንባ፣ በእናንተ ጸሎት፣ በእናንተ ትብብር ተራራው ሁሉ ተበሳጨ። ችግኞች፣ ድንጋዩ፣ አለቱ ተበሳጨ። አባ ዮሐንስ ኢያስ ሲባል ኧረ እናንተንማ ያኑርልኝ ወገኖች፣ ያኑርልኝ፣ ኑሩልኝ፣ እድሜያችሁን ያርዝምልኝ። የአንገታችሁን መድፋት መከፋታችሁን አያሳየኝ። ደስ ብሏችሁ ጥሩ ዘመኑ የስልጣኔ የእድገት ዘመን ነበር። ብንስማማ አንድ ብንሆን እግዚአብሔር አምላክ ፍቅሩን ይስጠንና ሀገራችን አድጋ ለማየት ያብቃን። ስራ አጡ ሁሉ ስራ ይዞ፣ በሽተኛው ተፈውሶ፣ ችግረኛው ተጽናንቶ፣ ወረት የሌለው ወረት አግኝቶ፣ ትዳር የሌለው ትዳር አግኝቶ፣ ልጅ የሌለው ወንድና ሴት ልጅ ወልዶ፣ አቤት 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 እንዲሆናችሁ ለማየት ያብቃኝ። የሚመንነው ደግሞ ጠቅልዬ በአንድ ጊዜ ሰደድኩት አይደል? የሚመንነው ገዳም አምስት ስድስት ሰርቼ ሰርቼ መነኩሴ ሳት ጠቅልዬ ለትዳር ጠቅልዬ ልጅ ለመውለድ አልኩ አይደለ? የሚመነኩሱት ደግሞ በእምነታቸው ጸንተው በቃል ኪዳናቸው ጸንተው ድንግልናቸውን ጠብቀው እንደ እንጦንስ እንደ መቃርስ እንደ ገብረ መንፈስ ቅዱስ እንደ ተክለ ሃይማኖት እንደ ዘመኑ ቀሚስ ጎታች ሳይሆን በቆብ እንደሚነግዱት በቀሚስና በመስቀል እንደሚያጭበረብሩት ሳይሆን በእምነታቸው እንደ ጸኑት እንደ ቅዱሳን እንደ አባቶቻችን በረከቱን ያድላችሁ። ወግሸትን የሚከሱት መነኩሴ ነን ባዮች አይደሉ? እኔ ሳገኛቸው የወፍጮ ሰራተኛ ነበር የሚመስሉ። እዚህ ይሄ ክፍት የሆነ እንደ ኮት ያለ ነገር ለብሰው እኔ ተጠጉና ባለቀሚስ ሆኑ። እኔ ተጠጉና የኔን እንጀራ እየበሉ ባለቀሚስ ባለቆብ ሆኑ። በኋላ አባ ዮሐንስን እንጀራ የበላ ተረከዙን አነሳ፣ እኔን ፈንቅለው ለመጣል ፈለጉ። ያውም እኮ ተራ ቁጥር ያላቸው በእኔ መቅናት የሚገባቸው ቢሆኑ ሰው እኮ የሚቀና በሚወዳደረው ነው አይደል? እኮ ርካሽ ናቸው የወደቁ ገዳም አፍራሽ፣ ገዳማትን መነኮሳትን እየደበደቡ ጫጭት ዶሮ ሳይቀር የሚዘርፉ ዘራፊዎች ናቸው በእኔ ላይ የተነሱት እኮ ቀጣፊ አታላዮች። አዎ እነሱ መታሰር መከሰስ ሲገባቸው አባ ዮሐንስ እያስተዋለ ማርያም መግደላዊት የእሷን በረከት ያድለን፣ የእሷን ጸጋ ያድለን፣ እሷ እንደ ጸናች ያጽናን። በእሷ ላይ ሰባት አጋንንት እንደወጣላት በእናንተ ደግሞ በሺህ የሚቆጠረው መንፈስ ርኩስ ወደ ሲኦል ይውረድላችሁ። አይደለም እንዴ? ገልጋዩ አይነ ጥላው ትዳር እንዳትይዙ፣ ሙያ እያለ ትምህርት እያለ ስራ እያለ ትዳር እንዳትይዙ፣ አፍዟ አደንግዞ ከቤተሰብ እንዳትስማ፣ የያዝከው እንዳይበረክት ያደረገ ወንድሜ፣ የያዝከው እንዳይበረክት፣ በእምነትህ እንዳትጸና፣ በዕድልህ እንዳትጠቀም፣ አንድ ሀገር እንዳትቆም፣ አገር ለአገር እያንከራተተ ከአንዱ ስራ ወደ አንዱ ስራ እያፈናቀለ ከአንዱ ትዳር ወደ አንዱ ትዳር 78 ገቢ ወጪ እያደረገ እንዲህ አድርጎ አፍዞ አይደል ይዞ የያዛችሁን ሰይጣን በእሳት ሰንሰለት አስሮ ወደ ሲኦል ይጣልላችሁ። በበረከት ሁኑ። ወንቅሸት መምጣት ቀርቶ ስሙን መጥራት ቀላል እንዳይመስላችሁ። በክፉ ለሚጠሩት እንደው አርፈው አርፈው ያደጉት አጥማቶቻቸው ተጠያቂ ናቸው። ለምን እንደዛ አይነት መርዝ ወልደዋል። እንደዛ አይነት ክፉ ሰው ስለወለዱ ተጠያቂ ናቸው። እነሱ ክፉ አይሆኑ ደግሞ እንደዚህ መርዝ አይወልዱም መቼም ተጠያቂ አያወጣቸውም። ስለዚህ ልጅ ልጆቻቸው፣ አቅማቶቻቸው ቤተሰብ ይጠየቃል። ወንቅሸትን ካላገባብ ዕጣ የሚሰበሰበ ወንቅሸትን በስርዓቱ ለሚጠራ ደግሞ አሁን እዚህ ሆናችሁ ስቆም የቆማችሁ፣ ሳለቅስ ያለቀሳችሁ፣ ስንበረከክ የተንበረከካችሁ፣ ስጮህ የጮኻችሁ ከዚህ በአውደ ምሕረቱ የምትገኙና ጅዳ፣ ሪያድ፣ ሶሪያ፣ ደማስቆ፣ ኩዌት ወይም ደግሞ ካናዳና አሜሪካ የሚገኙትም እኩል ናቸው። እነሱም ከዛ ሆነው የወንቅሸት ቅዱስ ገብርኤል ቢሉት እናንተ እዚህ ቆማችሁ የወንቅሸት ቅዱስ ገብርኤል ብትሉት እነሱ ስላልመጡ እናንተ ስለመጣችሁ ምንም ለውጥ የለውም። በቅንነት የጠራችሁ ሁሉ ሁላችሁም መልካም ዕድል ታገኛላችሁና። ብጥለሽ ማለት ነው። አንቺ የመጣሽው ልትለኝ በረሃ ያሉት ልጆቼ ላይ ነው አላደርገውም። እንዲህ ያለ ልመና አለመንም ጌታዬ። እንዲያውም በስደት ያሉት አያሳዝኑም እንዴ? ቅድም እኮ ያንን ስነ ጽሑፍ ለማንበብ አይ ክፉ ልውጣ የተለየ ቤት ቦታ ሄጄ አንብበው ብላ ነው። ያውም ደግሞ መጠነኛ መብት ስላላት ነው። እነ ጭራሹ ደግሞ እንዳይንቀሳቀሱ ሞባይል እንዳያነሱ መብት የሌላቸው አሉ በስደት ሀገር። ሽንት ቤት ውስጥ እኛን ለማግኘት ሽንት ቤት ልጠቀም ብላ አስፈቅዳ ሽንት ቤት ወጥታ እኛን ትታ እንዲህ አለ። ሙሉ መብት ይዘሽ በእድልሽ አልተጠቀምሽበትም። የኔ ተጠቀሙበት፣ በእድላችሁ ተፋቀሩ፣ ተስማሙ። ፍቅር ናት ቤተ ክርስቲያን የምትሰብከው። እናታችን ቤተ በተለይ በአባ ዮሐንስ ፍቅር ነው የሚሰበከው። አንድነት፣ ልማት፣ እድገት ነው የሚሰበከው። መጣላት የምትፈልጉት ቋሚ ጠላታችሁ ማለት ድህነት ብቻ ነው። እሱን እንዳትምሩት እሺ። እንዲያው ያገኘ እንዳይምረው ድህነትን አደራ ብያቸዋለሁ፣ እንዳትምሩት። አገኛችሁ ማለት መነኩስ ጋር በመቋሚያ ነው የመሰለኝ። እዚህም በመቋሚያ ድህነትን ካገኛችሁት እንዳትምሩት። ሰይጣንና ድህነት ጠላት ነው። ሌላ ጠላት የለንም በምድር ላይ። በልዩ ቋንቋ ይናገር ወዳጄ ነው። የፈለገ ይሆን ወዳጄ ነው። ከአዳምና ከሔዋን የተገኘ ሁሉ ዘመዴ ነው። የኔ ልቱና የኔ መጣ ይዟችሁ ወንቅሸት ቅዱስ ገብርኤል ገዳም ከአቅሜ በላይ ካልሆነ የትም ሀገር የመጣ ሰው መብቱ ተጠብቆ መኖር አለበት። የትም ይምጣ የትም፣ እኔ የእግዚአብሔር ሰው ነኝ። እግዚአብሔር የፈጠረው ሁሉ አከብራለሁ። እኔ እግዚአብሔር አገልጋይ ነኝ። እግዚአብሔር የፈጠረው ሁሉ አከብራለሁ። ስለዚህ የትም ሀገር ይምጣ መብታችሁን ጠብቄ ነው የሚይዛችሁ። እዚህ መጣ ለዚህ መጣ አላለም። እኔ ሀብታም ነህ ድሃ ነህ አልልምና፣ አሜሪካ መጥቷል ወይ የሀገሬ ባላገር ነው አልልምና፣ ሁላችሁንም መብታችሁን አክብሬ ይዛለሁ። ከአቅሜ በላይ ካልሆነ፣ አቅሜ በላይ ሲሆን ግን እጄን ይዘው በሰንሰለት አስረው ሊወስዱኝ ነበር። ያውም የሚገርመው ወንበዴ እያሉ መውሰዳቸው ነው የጸጸተኝ። እኔ ማሰራቸው አይበሽቀኝም። እኔ መገረፌ አይበሽቀኝም። እኔ መቆረጥ መፈለጤ፣ መቃጠሌ፣ በመጋዝ መሰንጠቅ አይበሽቀኝም። ወንበዴ ሊሉ እኒህ ክፉዎች ወንበዴዎች፣ ዘር ወንበዴዎች፣ ወንበዴ ሊሉ ወንበዴያቸውን ይፈልጉ ወንበዴ ስነሱ የተቀመጡበት ወንበር አንድ ስራ ሳይሰሩ በሕዝብ ማጭበርበርና በማታለል ዘመናቸው ያለፈ፣ በማታለልና አንዱን ድሃውን እያንገላቱ ወገን የሌለውን እያንገላቱ በሙስና ዓይናቸው የጨፈነ በጉቦ ዓይናቸው ልቦናቸው የደነዘዘ የባለ መናኝ ከተወለድኩ አንስቶ እንከን የለብኝም። እንከን የለብኝም። ያስተማረን የመከረን አምላክ የተመሰገነ ይሁን። ትምህርታችን ክፍል 2 ኋላ በሰልፍ ፕሮግራም እንገናኛለን። ማርቆስ ምዕራፍ 16 ቁጥር 9 ላይ መጀመሪያ ሰባት አጋንንት ካወጣላት ለማርያም መግደላዊት ታየ። መከራዋን አይቶ፣ ግፏን አይቶ፣ ፍላጎቷን አይቶ፣ ፍቅሯን ፍጹም ፍቅሯን አይቶ ለማንም ሳይታይ ለዛች ሰባት አጋንንት ላወጣላት መልካም ምሳሌ መልካም አርአያ ለሆነችን ለእናታችን ለቅድስት ማርያም መግደላዊት ታያት። በረከቷ ይደርብን። እንደሷ ለመጽናት ያብቃን። እንደሷ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ ከተናጋሪ ትጣቃ፣ ከደስታዬ ሁሉ በላይ ውብሸትን ባላስብ ለማለት ያብቃን። ማርያም መግደላዊት ሞት አልፈራችም። ማርያም መግደላዊት ዱላ አልፈራችም። ማርያም መግደላዊት የሊቃነ ካህናትን ዛቻና የአይሁድን ሽማግሌዎች ሐሜት አልፈራችም። ማርያም መግደላዊት የአይሁድን መሳፍንትና መኳንንት፣ የአይሁድን የሊቃነ ካህናቶችን ወታደር፣ ያን ወደ ወፍራም ወፍራም ወታደር አልፈራችም። ማርያም መግደላዊት ሞት በእሷ ዘንድ የተናቀ ነው፣ ከክርስቶስ ፍቅር የሚለየኝ የለም በማለት ጨክና ሲሰቀል ሲደበደቡ አብራ ነበር። ያን ከመቃብርም ሽቶዋን ይዛ በመገስገስ ትንሣኤውን ለማብሰር ለዓለም እኮ ነው፣ ለዓለም ነው ያበሰረች የእኛ እናት ማርያም መግደላዊት። መጽናት እንዲህ ነው። ድነው ተፈውሰው ብዙ ጠላት የሆኑ ሰዎች አሉ። ድነው ተፈውሰው ደግሞ ብድር የሚመልሱ ሰዎች አሉ። ብድር ለመመለስ ያብቃችሁ። በኋላ ያላችሁ ገባ ገባ በሉ።
ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጁም ጠላቱም ምቀኛ ሆኖኛል፣ ምቀኛ ሆኖኛል። ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጁም ጠላቱም ይፈታተኑኛል። እናቴ ወዮልኝ፣ ምነው ባልተወለድኩ፣ የደሜ ክርክር የመከራ ሰው፣ ነቢዩ ኤርምያስ እንባውን አፈሰሰ፣ የእነሱ መከራ በእኛ ላይ ደረሰ፣ በእኛ ላይ ደረሰ። አቤቱ አድነን፣ ደግ ሰው አልቋልና፣ ከሰው ልጆች ፍቅር የለምና፣ የለምና። ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጁም ጠላቱም ምቀኛ ሆኖኛል፣ ምቀኛ ሆኖኛል። ጌታ ሆይ መንጋህን ተኩላ ሲበትነው ማዳን እንደማይችል እንዳንቀላፋ ሰው ዘንዶ ተወራጨ በሊውጠኝ ጎምጅቷል። አትተወን ጌታ ብቻችን ቀርተናል፣ ብቻችን ቀርተናል። አቤቱ አድነን ደግ ሰው አልቋልና፣ ከሰው ልጆች ፍቅር የለምና፣ የለምና። ነገር ሁሉም ይሰድበኛል፣ ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጁም ጠላቱም ይፈታተኑኛል፣ ምቀኛ ሆኖኛል። አለችኝ ይቻላል በምላስ እንምታው፣ ስደቡት ገስጹት፣ የመከራ ሰው ነው። ድንገት ሳያስቡት ምታቸው በመብረቅ። ጌታዬ ለዲራ ማዳን ይታወቅ፣ ማዳን ይታወቅ። አቤቱ አድነን ደግ ሰው አልቋልና፣ ከሰው ልጆች ፍቅር የለምና፣ የለምና። ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጁም ጠላቱም ይፈታተኑኛል፣ ምቀኛ ሆኖኛል። እንደተናገረው እንደ ቸርነትህ ቅጣት አባትነት ሰው ክፉ ሆኗል፣ አትስጠን ለጠላት፣ አትስጠን ለጠላት። አድነን ደግ ሰው አልቋልና፣ ከሰው ልጆች ፍቅር የለምና፣ የለምና። ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጁን ጠላቱን ይፈታተነኛል፣ ምቀኛ ሆኖኛል። አበጀኝ እያለ በምላስ እንምጣው፣ ስደቡት ገስጹት፣ የመከራ ሰው ነው። ድንገት ሳያስቡት ከታቸው በመውረድ ጌታዬ ለድሃው ማዳን ይታወቅ፣
ማዳን ይታወቅ። አቤቱ
አድነን፣ ደግ ሰው አልቋልና፣ ከሰው ልጆች ፍቅር የለምና፣ የለምና። ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጁን ጠላቱን ምቀኛ ሆኖኛል፣ ምቀኛ ሆኖኛል። ጌታዬ መንጋህ
ሲበትነው ለማይችል
ማዳን ለሚያንቀላፋ ሰው ዘርጎ ተወራጨ ሊውጠኝ ጎምጅቷል። አትተወን ጌታ ብቻችን ቀርተናል፣
ብቻችን ቀርተናል።
አቤቱ አድነን፣ አልቋልና፣ ከሰው ልጆች ፍቅር የለምና፣ የለምና።
ደግ ሰው
ነገር ግን ሁሉም ይሰድበኛል፣ ነገር ግን ይፈታተነኛል፣ ነገር ግን ሁሉም